ሰላም የቲክቶክ ነዋሪዎች፣ እኔ ነኝ ዶክተር ትልቅ ሰው። Subscribe and follow more እየመታ ነው።
አንድ ተራ ዱርዬ አራት ኪሎ ተቀምጦ ለዚህ ሰውዬ ክብር ሲባል እነገዱ የራሳቸውን ህዝብ፣ የተወለዱበትን አካባቢ ህዝብ ነው እያስጨረሱ።
ማን ልበል ስሞትን እመቤት?
አዳነች።
አዳነች ማ?
አቤቤ።
የስራ ድርሻዎት ምንድን ነው?
ጽዳት፣ ውበት፣ ግንባታ።
አብይ አህመድ ድንክ ነው። የፖለቲካ ድንክ፣ የሁሉም ነገር ድንክ ነው። አብይ አህመድ ድንክ ነው። የፖለቲካ ድንክ፣ የሁሉም ነገር ድንክ ነው።
አረ brother፣ የሌለ ቸግሮኝ ነው። አንድ 200 ብር ወዬ በኛ።
አንድ 200 ብር ወይ።
እ?
አንድ 200 ብር ወይ።
Kasongo yeye.
That embraces the education, health, nutrition, and the academic year of 2019, among others. ጁንታ አሸባሪ ቡድን ትላንት በድብቅ ሲሰራ የነበረውን ዛሬ በይፋ ኢትዮጵያ
ጠዋት ላይ አማራ፣ ከሰዓት ኦሮሞ፣ ማታ ላይ ነው ትግሬ። ተባብረን እናጥፋው ይሄንን ጉማሬ፣ ይወገድ ይሄ ጉማሬ።
አሁን ችግር የሁለት ነገር ነው። ስትለምኑ ይቅር እንነጋገር፣ አይ ደካማ ስለሆኑ ነው ይላሉ። ሶስት ክላሽ ይዘው ውር ውር ሲሉ አራት ኪሎ ይታያቸዋል። ትንሽ መንገድ
No, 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 no.
እኔ ሴቶችን ለመጀንጀን ሞክሬያለሁ፣ ግን ሁሉም ገንዘብ ነው የሚፈልጉት። እንደምታውቁት እኔ ደግሞ የለኝም።
ልክ ነህ። ሴቶች ገንዘብ ይወዳሉ።
ሴቶችን ለማግኘት ሞክሬያለሁ፣ ግን ሁሉም አንድ ነገር ይፈልጋሉ፣ ገንዘብ። እና እንደምታውቁት እኔ ድሃ ነኝ።
በወር ስንት ታገኛለህ?
70,000 ብር።
አንተ ድሃ።
ከፈለኩ እንደምበላ ታውቃለህ።
ቀልድ ነው።
ፒያሳ ሻሼ ወያላው። ቀጣይ season እኛና ሊቤ ላይ ጀላክን ጨምቀክ መቆጠር ብቻ ነዋ።
ፒያሳ ፒያሳ። አንዲት ሴት 30ዎቹ ዕድሜ ላይ ለመድረስ 45 ዓመት ይፈጅባታል።
አረ ተወኝ።
እኔ የምለው ለምንድን ነው ማታ ማታ የማትወጡት? ከተማዋ ማታ ማታ እንዴት እንደምታምር አታውቁም? አንዴ አንዴ ደግሞ እኛም ተራብን እኮ፣ ወጣ ወጣ በሉ እንጂ። ሰዎች እስኪ አማክሩኝ፣ ግራ ገባኝ እኮ። በቃ ሁሉም ሴቶች ለመልጌ ብቻ ነው የሚቀርቡኝ። እስኪ comment ላይ መላ በሉኝ። እምር የሚስቴ ደሞዝ 30,000 ብር እንደሆነ ነገረችኝ። ይኸው ማምሻዬን አብሲት ልጥል ነው።
የቀን አበል እንዳላት ስትነግርህ ገና እንቁላል ትጥላለህ።
አባባ ጥርሶት ስለተሸረፈ ውትድርናውን መቀላቀል አይችሉም።
ለሀገሬ ልዋጋ ነው እንጂ ልግጣት ነው እንደሚሄደው።
ባይገርምህ ካንተ ex ይሻላል።
ጥሎሽ በመሄድ ከሆነ ዛሬ እኩል እንሆናለን። ቻው።
ስታድግ ምን መሆን ትፈልጋለህ?
አባቴ ዶክተር ስለሆነ እኔ ሳድግ TikToker ሆኜ ቤተሰቤን መርዳት ነው የምፈልገው።
የአማርኛ ፊልም ማየት መች ነው ያቆምከው? አንዱ ሽጉጥ ይዞ ራሱን ሊያጠፋ ሲል ፖሊሶች በሽጉጥ አስፈራርተው ሲቀበሉት እዚህ ጋር አልቻልኩም። በቃ።
ቆንጅዬ፣ የቱን ትመሪያለሽ? ከግማሽ ሚሊዮን ብር ወይስ ከ900,000 ብር?
ግማሽ ሚሊዮን ብር መርጣለሁ፣ ምክንያቱም ብዙ ስለሆነ። እስኪ በጣም ከባድ ውሸት ንገረኝ።
ኢትዮጵያ ውስጥ ሰርቼ እለወጣለሁ።
ውዴ፣ ለምንድን ነው ማንጋባው? 5 ዓመት ሆነን እኮ በጓደኝነት።
ሴትዮ፣ ስምሽ እኮ ቤቲ ነው፣ ረሳሽው እንዴ?
አባባ ለመጨረሻ ጊዜ ምን የሚናገሩት ነገር አለ?
ደግሞ ሞቷል ብላችሁ
የለቅሶውን ምስር በዘይት እንዳሰሩት።
እዚህ አካባቢ ዶክተር አለ? ልጁ እየሞተ ነው።
እኔ የሁለተኛ ዓመት የ medical ተማሪ ነኝ።
ምን ማድረግ እንዳለብን ታውቃለህ?
Mitochondria is the powerhouse of the cell። የኔ ውድ ልጃችን ለምንድን ነው እንደዚህ የውጭ ዜጋ የሚመስለው?
ነግሬሃለሁ እኮ፣ አንተ ወደ ካምፕ ስትሄድ የአሜሪካዊ ጓደኛ ቤት ይመጣ ነበር።
ልክ ነሽ የኔ ውድ፣ እሱም ቢመስል ጥሩ ነው። አንተ ምን አይነት ባለጌ ሰራተኛ ነህ? እንዴት ሊሸጥ የተገዛን ስጋ በልተህ ትጨርሳለህ? አከሰርከኝ እኮ።
አቦ አትጩህብኝ። አይ አሁኑኑ ሰርቼ እከፍላለሁ።
ምን ሰርተህ ነው እባክህ የምትከፍለኝ? አንተ መናጢ ድሃ፣ መናጢ ድሃ ነው ያልከኝ?
አንዳንድ ሰዎች ደግሞ የፈረስ ፊት ይዛችሁ በራይድ ትመጣላችሁ። ትንሽ clash አላረገም?
በመጀመሪያ ለተመልካቾች ራስህን አስተዋውቅ።
እሺ፣ እኔ ዋና ሳጅን አሸብር አብር እባላለሁ። ዝንጀሮ ለምመስላቸው አይደለሁም፣ የጥንቱ ሰው ነኝ።
አመሰግናለሁ። እንግዲህ በዕለታዊ ስራ ላይ የሚያጋጥምህ ችግር ምንድን ነው?
አንዳንድ ጊዜ ሰዎች ሕግን አያከብሩም። የመኪና አሽከርካሪዎች አስቀድመው ጉቦ ለመስጠት ይሮጣሉ።
እንግዲህ ብዙ ጊዜ ትራፊኮች ያለ አግባብ ብር ይጠይቃሉ ይባላል። ምን ትላለህ?
ይሄ እኮ አንዱ የስራው አካል ነው። ገና ስታስቆሚ ብር አውጥተው ኪስሽ ነው የሚያስገቡት። ጉቦ የኛ አለቆችም ይቀበላሉ። Normal።
እስቲ ስለ ኢትዮጵያ ሕዝብ ምን ትላለህ?
የኢትዮጵያ ሕዝብ አስደናቂ ሕዝብ ነው። በሕግ የሚኖር በልቡ ፍቅር የሞላ ነው።
እስኪ ስለ ፍቅር ህይወት ለተመልካቾች ንገራቸው። ፍቅረኛ አለ?
አዎ፣ እስካሁን ፍቅረኛ የለኝም። በነገርሽ ላይ ከብዙ ሴቶች የፍቅር ጥያቄ ቀርቦልኛል።
ባለፈው ከብዙ ሴቶች ጥያቄ እንደቀረበልህ ነግረኸን ነበር። የማግባት ሀሳብ የለም?
አዎ፣ አስቤያለሁ። ብር አጠራቅሜ ሁሉንም ሴቶች ላገባቸው ዝግጅት ላይ ነኝ።
እሺ፣ እንግዲህ አቶ አሸብር ፕሮግራማችን ልናጠናቀቅ ነው። የምታስተላልፈው መልእክት ካለ እድሉ ልስጥህ።
እሺ፣ አመሰግናለሁ። ሰላምና ፍቅር ያብዛ።
ተመልካቾች ሲነግሩኝ ትራፊኩ ቅቅል ይወዳል ብለው ነግረውኛል። እውነት ነው?
አዎ፣ እውነት ነው። ቅቅልና chick ሁለቱ ውስጤ ናቸው።
መንገድ ዘግታችሁ ቆማችሁ ትላላሳላችሁ። ምን አይነት ስርዓት ማጣት ነው? እቤት እስክትደርሱ አላደርሳችኋለ። መኪናውን ፔንሲዮን አደረጋችሁት።
ይቅርታ፣ የቲክቶክ account ዎን እስካሁን follow አላደረግኩም ነበር። አሁን በፍጥነት አደርጋለሁ።
ዝም በል። Account follow አለማድረግ ያስቀጣል። ለቅቅል የሚሆን ነገር አለ ወይስ ልጻፍብህ? ይልቁንስ ይሄን ያዙ።
ቆይ ምን አጥፍቼ ነው ያስቆምከኝ?
እኔ የራሱ ሚና ጥፍቼ ነው በራብ የሚሞተው። በቃ አሁን የቅቅል አሚጣ ነገር አታምጣ።
ባልሱቅ አንድ እንቁላል ስንት ነው?
40 ብር ነው ማማ።
ልጄ ዶሮዋ ጥቁር አንበሳ ሆስፒታል ነው እንዴ የወለደችው?
ቆይ የሰሞኑ ጎርፍ ምንድን ነው አት? መንግስት የባህር በር ጥያቄያችንን እየመለሰልን ይሆናል። የኤርትራን ነው።
መሪጌታ መንግስቱ እኔን አስፈስቶኝ የትም አያመልጥም። ጸሎት እንተው የከረሙ ናትዬ
ትወደኛለህ አይደል?
የምታወርሰኝን አይቼ ብነግርህ አይሻልም?
ዶሮን ሲያታልሏት በመጫኝ ጣሏት። ምን ሀሳብ አለሽ እዚህ ላይ?
ስህተት ነው። ይሄ ሙሉ በሙሉ ስህተት ነው። እውነት ለመናገር ለእኔ የልብስ ማስጫ ገመድ አያንሰኝም።
አባባ የትዳር ምክር ምን አለክ?
ሀብታም ሰው እስኪመጣ ድረስ እንደምትወድ ትናገራለች። ስለዚህ ገንዘብህን አጥብቀህ ያዝ።
የቡግር ማጥፊያው ምንድን ነው? ቡግር እያስቸገረኝ ነው።
ታዲያ ምን ችግር አለ? ሙዝም እኮ የሚጣፍጠው ጠቃጠቆ ያለው ነው።
ወንድሜ ዛሬ በቤትህ ሲሳይ ሲገባ ይታየኛል። ሲሳይ ማለት የባለቤቱ ውሽማ ነው።
የሰዓት ስለደረሰ በኋላ ተመለስ። ይኸው ሻይ እዚሁ እየጠጣ ስራልኝ። ትልቁ ጸጸት ምንድን ነው father? ሲያቀብጠኝ የስልኬን password በድምፅ አድርጓለሁ ብዬ መቅዳት ስጀምር የውሻችን ድምፅ አብሮ ገብቶት እነሆ አብረን ካልጮህን ስልኬ አልከፍት ብሏል።
ጤፉ፣ ሽንኩርቱ፣ ዘይቱ ሁሉም ነገር እየጨምሯል ነው። ቡናውማ
ደሬን በማጣቴ በጣም አዝኛለሁ።
ልጄ ዛሬ የመጀመሪያ ቃል አስተምርሃለሁ። እስቲ አንድ ጊዜ ብር በል።
አባይ ስንት ብር?
መናኸሪያ ሰርቀውኝ መሳፈሪያ አጥቼ ነው።
እና እኔ አባትህ ነኝ ወይስ እናትህ? አንተና የአንተ አይነቶቹ ጮምላቃ ናችሁ።
አዲስ አበባ ውስጥ ከሰው ሕይወት በላይ ዋጋ ያለው ነገር ምንድን ነው?
ዘንባባ ነዋ።
ፍቅር እውር ነው ይባላል። እርስዎ እንዴት ያዩታል?
አሁን አይኑ ተፈውሷል። መኪና፣ ህንፃ፣ ቤት፣ ህንፃ፣ ልብስህንና ማንነትን ማየት ይችላል።
ይሄ ውሃ እንደ ሰካራም አምሽቶ መምጣቱን ተያይዞታል።
በየፓርኩ ሲደንስ እያመሸ እኮ ነው።
ጋሼ ቆይ ጎርፉ ምንድን ነው?
የኮሪደር ልማቱን በኢንጂነሩ ፋንታ በፓስተሩ እያሰሩ ነው መሰለኝ።
ይሄማ የኮሪደር ጥፋት ነው። የምን ልማት ነው?
እስቲፎ አርባ ምንጭ ኮንሰርት ላይ ሊዘፍን ነው አሉ። ወይኔ ሁሉንም ምንጮችን ሊያደርቅ ነው በለኛ።
10 ሲደመር 10 ስንት ነው?
ኧረ እኔ እንጃ teacher።
አንተ ደደብ፣ ይሄ ያቅትሃል።
ስንት ነው teacher?
እስቲ ካልኩሌተር አቀብለኝ። አንድ እንግዳ ነገር ሰማሁ። የባልየው ስም በረከት ሲሆን የሚስትየው ደግሞ ላምሮት ነው። ሲጠራሩ እሷ በሬ ስትለው እሱ ደግሞ ላሜ ይላታል። ጎረቤታቸው ሲጠራቸው ደግሞ ከብቶቹ ይላቸዋል።
ወንድም የደረሰ እንዴት ሄድክብኝ? እንዴት ትናየን ትተኸኝ ሄድክ? እንዴት አድርጌ ልርሳው ደሬሴን? የልቤን ቁራጭ ይዞብኝ ሄደ።